ሚያዝያ 27 አርበኞች የአድዋን ድል በመድገም ዘመናዊ የጦር መሳሪያ የታጠቀውን የፋሽስት ጦር ዳግም ያንበረከኩበት ቀን ነው። የጀግኖች አርበኞች መታሰቢያ 77ኛ ዓመት በባህር ዳር ከተማ በሚገኙ የክልሉ አርበኞች በተለያዩ ዝግጅቶች ተከብሯል። ዝግጅቱን በንግግር የከፈቱት የባህር ዳር ከተማ ከንቲባ ጽሕፈት ቤት ኃላፊ አቶ ገበየው ጥሩነህ ከጀግኖች አባቶቻችን ፍቅርንና አንድነትን መውሰድ ይገባናል ብለዋል።
የትናንት አባቶቻችን በጾታ፣ በሃይማኖት፣ በጎሳ በምንም ነገር ሳይለያዩ የሀገር ጉዳይ አንድ እንደሚያደርጋቸው በማሰብ ከየትኛውም የሀገሪቱ ጫፍ በየትኛውም አካባቢ ለኢትዮጵያ ሉዓላዊነት ትግል እንዳደረጉና ኢትዮጵያን አንድ አድርገው ለማስቀጠል እድል የሰጡን ለዛሬዎቹ ትውልዶች ደግሞ ድምቀት ለሆኑን አባቶቻችን እንዳደረጉት ሁሉ የዛሬው ትውልድም የሀገሩን ሉዓላዊነት፣ የሀገሩን ማንነት፣ የሀገሩን አንድነት የበለጠ አስጠብቆ ኢትዮጵያ ተሻጋሪ ታሪኳ አስጠብቃ የምትቀጥል ሀገር እንድትሆን ወጣቶቹ አደራ አለብን።
የኢትዮጵያ ጀግኖች አርበኞች ኢትዮጵያ በብዙ መስዋዕትነት የተገነባች ሀገር በመሆኗ ወጣቱ የአባቶችን ታሪክ ማወቅና ማሳወቅ ይገባዋል ብለዋል።
ጣሊያን 5 ዓመት ሙሉ በኢትዮጵያ በቆየበት ጊዜ 750,000 ወገኖቻችንን የገደለ። ከዚህ ውስጥ በጦር ሜዳ እየተናነቁ የወደቁት 75,000 የነጻነት አርበኞች ናቸው። የዚያም ሁሉ ነገር ነው እያስታወስን ዛሬ ያለ። ስለዚህ ሀገር ተጠብቃ የምትኖረው በቀላል አይደለም። እናንተ በየቤታችሁ ቁጭ ብላችሁ እስቲ አስታውሱ። ኢትዮጵያ አሁን እዚህ ላይ የደረሰችው በሰላም ነው? እንዴት ሆና በነጻነቷ ኮርታ ኖረች? ይህን ሁሉ ስታመዛዝኑ እልፍ አእላፋት አባቶቻችንና እናቶቻችን ለኢትዮጵያ አንድነትና ለኢትዮጵያ ነጻነት ሲሉ ክቡር ሕይወታቸውን የሰጡበት ከሕይወታቸውን መስዋዕት ያደረጉበት ነው። ስለዚህ ይሄ በየአእምሯችን ሊገነባ ይገባል።
የአባቶቻችንን ታሪክ ላላወቀ እንዲያውቅ ማስረዳት መቻል ነው እና ፍቅር እንዲኖር ማድረግ ነው። ፍቅር ካለ ሁሉ ነገር ይሰራል፣ ሁሉ ነገር ይደረጋል። ምርትና ምርት ብለናል። የሀገራችን ዳር ድንበር ለመጠበቅ ዝግጁ መሆን መቻል ያለብን ብለናል። ያ ሁሉም የሆነው ፍቅር ሲኖር ነውና በፍቅር ረገድ ወገናችን፣ ዘመዳችን፣ ሰፊው ሕዝባችን በእውነት ሊፋቀር፣ ሊዋደድ፣ ታሪክን ደግሞ ለተተኪ ትውልድ ለልጁ ሊያወርስ፣ ሊያስረዳ መቻል መኖር አለበት የሚል ሀሳብ ነው።
የበዓሉ ተሳታፊ ወጣቶች ታሪክን በማሳወቅ ረገድ የታሪክ ትምህርት ላይ ከፍተኛ ክፍተት መኖሩን ገልጸው ወጣቱ በራሱ ፍላጎት ጭምር ታሪክን ለማወቅና ለመማር መትጋት ይገባዋል ብለዋል።
እያንዳንዱ ወጣት ኃላፊነት መውሰድ አለበት። ማለት ኃላፊነት ሲባል ለምሳሌ እኔ አንድ ኢትዮጵያዊ ሆኜ ሊሰማኝ ይገባል እንጂ እንደዚህ እንደ አማራ ክልል ብቻ ማሰብ የለብኝም። ማለት ከአርበኞች የወረስነውን ነገር እንትን ማለት አለብንና አንደኛ እኔ ብዬ የማስበው ወጣቱ እንትን የለውም ማለት ታሪኩ እውቅናው ብዙም የለውም። አንደኛ ታሪኩን የሚያስተምረው ሰው የለም። በቃ እሱ ነው ብዙ መጽሐፎችን የተጻፉ ያውን ለማንበብ ሞክሬያለሁ። ከ10 እስከ 12 ተምሬያለሁ። እሱ ብዙ የኤሮፒያን ታሪክ ነው የሚያትተው እና አንድ ይሄ ችግር ነው፣ ወጣቱን ታሪክ የማስተማር ችግር አለና
የእነሱን ፈለግ ተከትለን እንድንሄድ ነው ትልቁ ነገር ማለት ነው። የራስ ተነሳሽነት ሊኖረን ይገባል እና በቃ ሙሉ እውቀት ሙሉ ቢኖረንና ልክ እነሱ ያሳለፉትን መስዋዕት አብረን አልፈን ልክ በቃ በእነሱ አካሄድ ነገር ብንሄድ ደስ ይላል።
ወጣቱ በዚህ ዘመን ያው ዝቅጠት የሚባሉ ነገሮች ወደ ሱስ፣ ፌስቡክ እና መሰል ነገሮች ነው አሁን እየተሰማራ ያለ። ስለዚህ ይህንን ነገር ትቶ ወደ ድሮ የነበራትን የኢትዮጵያ ወግ ባህል ማዳበር ቢኖርበት ማለት ነው።